በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ? አጥፊን ልጅ ለማባበል ያላጠፋን ልጅ መቅጣት ትልቅ በደል ነው። በልጅነታችን ወላጆቻችን ታናናሾቻችንን ሕፃናት ሲያለቅሱ እንዲህ እያሉ ያባብሏቸው ነበረ። እንትፍ በል ይሏቸዋል። ሕፃኑ ልጅ እንትፍ ይላል። እኛ ታላላቆቹ የት አባቱ እየተባልን እንቀጣለን። እንደዚህ ቢሆን መልካም ይሆን ነበረ። ከዚህ የባሰ ነው። በሰሞኑ አንዳንድ ጉዳዮች ላይ የታዘብኩትን ነገር ላጋራችሁ። ከቤተ ክርስቲያን ወጣ ያለ በማወቅም ባለማወቅም ይሁን የተሳሳተ ትምህርት የሚያስተምሩ ልጆች አሉ። ሁለተኛ፣ አረ ይሄ ነገር ትክክል አይደለም፣ የቤተ ክርስቲያን አስተምህሮ እኮ እንደዚህ አይደለም ብለው ደግሞ ያንን የትክክለኛ ያልሆነ ትምህርት የሚያስተካክሉ የሚያርሙ ደግሞ ልጆች በትጋት የሚሰሩ ደግሞ አሉ። ሶስተኛ፣ በሁለቱም ጎራ ሆነው ቤተ ክርስቲያንን ከመመልከትና እውነተኛውን ትምህርት ከመፈለግ ይልቅ የሚሳደቡ፣ የሚደባደቡ፣ የሚናደዱ፣ ኃጢአት የሆነ ነገር በሙሉ የሚያደርጉ ደግሞ አሉ። የሚያበረታቱ፣ ጥሩ የሆነውን ትምህርት የሚከታተሉ መልካም ሰዎች እንዳሉ ሆነው ማለት ነው። በአራተኛ ደረጃ ግን ዳር ተመልካች የሆኑ ሰዎች አሉ። በተለይ ወደ ቤተ ክርስቲያን ሊቃውንት አባቶች ነው ይህንን አስተያየት የምሰጠው። የቤተ ክርስቲያን መምህራን ሆነው ዳር ተመልካች ሆነው እስኪ ማን ያሸንፍ የሚል አይነት ሁኔታ ላይ ቁጭ ብለው ይመለከቱና መጨረሻ ላይ ግን ያሸነፈው ላይ ጠጋ ብለው አይ ትምህርቱ የነገሌ ነው ትክክለኛው ብለው ያንን ሙሉ በሙሉ ያጸኑታል። ሁለተኛ ደረጃ ላይ ትክክል አይደለም፣ ኧረ ይሄ ነገር ሲሉ የነበሩትን ትምህርት እውነተኛ ሆኖ የነሱ ይወሰዳል። ጥሩ ነው። ትዝብቴ ግን ምንድን ነው? አንደኛ ትክክል ያልሆነ ትምህርት ሲተላለፍ ቶሎ ብሎ ማረም የቤተ ክርስቲያን አስተምህሮ ነው። በቤተ ክርስቲያን ውስጥ አንድ ሰው ሲሳሳት ሲያነብ ሊሆን ይችላል፣ እህ መልስ ይባላል። ስለዚህ የስህተት ትምህርት ሌሎቹ ሰዎች ጆሮ ከመድረሱ በፊት ቀደም ብሎ ማስተካከያ ማድረግ አንደኛ የሳቱት ልጆችን እንዲመለሱ ያደርጋል። ሁለተኛ የሰሚዎችን ጆሮ ያክማል። አያቸው፣ ጥቅሙ ለጋራ ነው የሚሆነው ማለት ነው። ሶስተኛ ኧረ ትክክል አይደለም የሚሉት ደግሞ further ሄደው ግጭት በመካከል ላይ እንዳይፈጠር ይረዳል። ስለዚህ ዳር ተመልካች ከመሆን ቶሎ ብሎ መልስ መስጠት ይልመድብን። ሁለተኛ ደረጃ ወይም ሶስተኛ ደረጃ ምንድን ነው? ያጠፉ ልጆችን ለማባበል ሲባል ከመጀመሪያው ጀምሮ በጽናት ሲያስተምሩ ሲመክሩ የነበሩትን ልጆችን መውቀስ እንደ ገፊ፣ ጥላቻ እንዳለባቸው፣ ምቀኞች እንደሆኑ ወይንም ደግሞ በጣም ቀንተውባቸው እንደሆነ አድርጎ characterized ማድረግ ወይንም ደግሞ በመጥፎ ነገር መሳል እጅግ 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 ነውር ነው። ይሄ በጣም በደል ነው። እውነት ለመናገር እየሆነ እያየው ስለሆነ ነው። ይህንን ነገር እያስተዋልኩ ስለሆነ ትክክል አይደለም። ስለዚህ አጥፊን ለማባበል ተብሎ ያላጠፋ ልጅ መቅጣት መቆም አለበት። ይልቁንም እውነትን በፍቅር መግለጥ እንድንችል መምከር፣ ማስተማር፣ balance አድርጎ ነገሮችን ማየት በጣም የተገባ ነገር ነው። ከማንም side ሳይዙ ከቤተ ክርስቲያን ከእውነት ጋር መቆም ክርስቲያናዊ ግዴታችን መሆኑን ብንረዳ መልካም ነው ለማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ።
የእሱ አገልግሎትና ሕይወት ሌሎች ወንድሞችም እህቶችም ያሉበት ሁኔታ አገልግሎታቸው ሕይወታቸው ስለሆነ በዚህ በኩል ሰሚው መረበሽ የለበትም፣ መቸገር የለበትም። I think ብዙ ከባድ ነገር እኔ እንደማየው ብዙ ከባድ ነገር አይደለም። ማለት በቀላሉ ማስተካከል ያለብን ነገር ነው። በጊዜ መስተካከል ያለብን ነገር ነው። ነገር ግን ሰው ሊረበሽ አይገባውም፣ ሊረጋጋ ነው የሚገባው። እኔ በሌ አሁን ብችል ጥሩ ነበረ። በፌስቡክ ላይ አንድ 10 ነጥቦችን አጋርቻለሁ ማድረግ አለብን ብዬ የማምናቸው ማለት ነው። ከዛ ውስጥ ወቅታዊ በሆነ መንገድ አንዱ አክሊል እኔ እንትን መውጣቱ ማለት ነው። 2 ሳምንትም አንድ ሳምንትም እረፍት ማድረጉ ጥሩ ነው። ያ በእርግጥ ምን ስሜት እንዳለው ምን ሀሳብ እንዳለው በግልጽ ላላውቅ እችላለሁ። ግን የተወሰነውን ከፊሉን ስለምጋራ እሱን እደግፋለሁ። እረፍት ማድረግ ማለት ነው። ለበጎ ሊሆን ይችላል፣ ጠቃሚ ሊሆን ይችላል ማለት ነው። ከዛ ውጪ ቀስ ብሎ ቶሎ ወደ አገልግሎት መምጣት አለበት። መስተካከል የሚገባቸው ነገሮች በግራም በቀኝም መስተካከል አለባቸው። መተጋገዝ አለብን፣ መረዳዳት አለብን፣ መደጋገፍ አለብን። ስህተቶች ካሉ ቤተክርስቲያንን ማዕከል አድርገን ጥርት ባለ መንገድ ማስተካከል አለብን የሚለውን እሱን እደግፋለሁ። እሱን እያደረግን ነው። ግን ትዕግስት፣ መረጋጋት ይፈልጋል። ይሄ ደግሞ መንፈሳዊ ሕይወታችን የሚለካበት ነገር ስለሆነ እሱን እንድታደርጉ ነው። ዛሬ እንግዲህ ያው የምንወያይበት ነገር ነገረ ማርያም ላይ እንዲሆን ያው ተከታታይም ቀጣይ መምህራኑም እየገቡ ሀሳብ እየሰጡ ጥያቄም እየጠየቅን እንዲሆን እናስባለን። አሁን በሀሳብ ደረጃ እኔ ሀሳብ የምሰጠው ለሰሚው እኔ ስሜታዊ አትሁኑ፣ ትዕግስት ይኑራችሁ። እንደገና በአንድም በሌላም በበጎ መንገድ ለመረዳት እንሞክር፣ ነገሮችን በትክክለኛ መንገድ መረዳት እንሞክር። መገፋፋት እንዳይኖርም እንጠንቀቅ። ይሄ መገፋፋቱን አይደገፍም በአንድም በሌላም ማለት ነው። ስለዚህ እሱን እንደጋገፍ እንጂ አንገፋፋ የሚለው፣ እንመካከር እንጂ መከራከሩ ምንም የሚጠቅመው ነገር የለም። እንማማር፣ እንመካከር፣ እንደጋገፍ። አንዲት ቤተክርስቲያን ነው ያለችን፣ አንድ ጌታ ነው ያለን፣ አንድ ወንጌል ነው ያለን። የአንድ እናት ልጆች ነን፣ የአንድ አባት ልጆች ነን፣ ወንድሞችና እህቶች ነን። መረዳዳት ከዚህ አንጻር በጣም አስፈላጊ ነው የሚለውን ይህን እደግፋለሁ። ከእሱ አንጻር ታገሱ። ምንችለውን ነገር አድርገን ያው ነገሮቹ በአግባቡ እንዲሄዱ ደግሞ ለማድረግ እንሞክራለን ማለት ነው። የኛ እንደ ወንድም ካልሆነ ደግሞ ዳኝነት አለ፣ ችግር የለውም። ቤተክርስቲያን ሕግ አላት፣ ስራ አላት፣ ጉባኤ አላት፣ ሲኖዶስ አላት። መምህራን በጉባኤ የሚወስኗቸው፣ ሊቃውንት በጉባኤ የሚወስኗቸው ስላሉ እሱን እንግባባለን ብዬ ገምታለሁ። ግን ምዕመን እኔ ስሜታዊ መሆን የለበትም። ምዕመኑ እንዳይጎዳ ዋና ጉዳያችን እሱ ነው። መከፋፈል እንዳይኖር፣ በአገልጋዮች መካከል መቃቃር እንዳይኖር እሱን መጠበቅ አለብን ብዬ ገምታለሁ። ዋናው ሃይማኖት ፍቅር ስለሆነ እሱ ላይ ትኩረት እናድርግ የሚለውን ነው። ዛሬ እንግዲህ አትጻፉ። ማንም ሰው እዚህ አሁን መገፋፋትን አይደግፍም፣ መነቃቀፍን የሚደግፍ እዚህ የለም። የእኛ ዋና ጉዳያችን መረዳዳት ነው፣ መተጋገዝ ነው፣ ወንድማማችነትን ማጠናከር ነው፣ እህትማማችነትን ማጠናከር ነው። ዋና ጉዳያችን ይሄ ነው እና comment ስትሰጡ አክሊል ለሁላችንም ወንድማችን ነው። አክሊል ብቻ አይደለም፣ ብዙ ወንድሞች አሉ እዚህ። እነ ልደተ ቃል የሚደክሙትን እናውቃለን። እነ አቡ የሚደክሙትን እናውቃለን። እነ ጋዲሳ የሚደክሙትን እናውቃለን። እነ ኢዮብ፣ እናንተነህ፣ ብዙ ልጆች ናቸው ያሉት። እነ ዮሐድ፣ እነ ታላቁ፣ በጣም ብዙ ልጆች ናቸው እየሰሩ። እኔ አሁን ስማቸውን እንኳን ያው ክርስቶፎሮስም አለ። እነሱ ሁሉ በጣም እየደከሙ ነው። ብዙ ናቸው፣ ወጣቶች ናቸው። በእድሜ ከኛ ብዙ ያንሳሉ። ምናልባትም በትምህርት ዝግጅትም ከኛ ሊያንሱ ይችላሉ። ያው ከኛ በላይም ሊሆኑ ይችላሉ። ግን በንባብ፣ በትጋት፣ በቅናት፣ በፍቅር የሚሰሩትን ስራ በፍጹም እኔ በራሴ መንገድ undermine አላረግም። በጣም እንዲያድግ፣ እንዲበረታ፣ የተሻለ እንዲሆን ነው እየደገፍኩ ያለሁት ማለት ነው። ያው ሳይሆንልኝ ሲቀር፣ ሲደክመኝ ካልሆነ በቀር አብሬያቸው ደጋፊያቸው መሆን ነው የምችለው። ያው platform ኡን በደንብ እንደነሱ ላልጠቀምበት እችላለሁ፣ ዘዴኛ ላልሆን እችላለሁ። ግን በእድሜም በብስለትም በአንዳንድ ነገሮችም እኔ የተሻለ ሰከን ብዬ አንዳንድ ነገሮችን በወንድምነት እየደገፍኩ መርዳት ነው የምፈልግና እንትን አታርጉ።